ሀረጎች፣ ዛሬ ደግሞ በሀረጎች ከች ብለናል ማለት ነው። እንግዲህ ሀረጎች መጨረሻው part ላይ ደርሰዋል ማለት ነው። ብዙ የምንወዳቸው በጉጉት ስንጠብቃቸው ነበር ማለት ነው። ዛሬ ላይ ደግሞ በጣም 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 ሁሉንም ነገር እያወጡት ነው ማለት ነው። ቤዚም እንግዲህ የቤተሰቦቿ በሚያሳዝን ሁኔታ የቤተሰቦቿን ገዳይ አውቃለች ማለት ነው። አባቷንም የገደለው ያፌት እንደነበረ ሰምታ ነበረ። አሁን ደግሞ እናቷን እንደገደለቻት ሉሊት ሰምታለች ማለት ነው። ሉሊትም ደግሞ እንግዲህ የያፌትና የነናታል ወንድም እንደሆነ ጽዮንን አግታታለች ማለት ነው። ወረቀቱን ስታገኝ የያፌትን እና የነጽዮን ወንድምና እህት እንደሆኑ ስታውቅ እሱን ወረቀት ይዛ ያፌትን እንግዲህ ደውላ የምትወዳትና ምሳሳላትን እህትህን ታገኛታለህ ወይ ብለዋለች ማለት ነው። እንግዲህ አንቺ ጨምላቃ በሷ አልደራደርም፣ አንድ ነገር ጫፏን አይደለም እንደዚህ ኮስተር ብትይባት አለቅሽም፣ እመኝኝ እገልሻለሁ እያላት ነበር ማለት ነው። እሷም ደግሞ እንግዲህ እህትህን እኔ ጋ ናት ብለዋለች። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉ ማለት ነው። ዛሬ ይዘንላችሁ የመጣ ነው ሀረጎችን ነው ማለት ነው። ኤፉዬንም እንግዲህ ከሀገር መውጣት አለብን ብሏታል። እስከ ዛሬ ሲያስፈራራት ነበር ማለት ነው። ያስፈራራት ደግሞ ምንድን ነው? የናታልን የሰው ገሏል የሚል ቪዲዮ ይዞባት ነበር ማለት ነው። እሷም ደግሞ በፍጹም የኔ ናታል እንደዚህ አያደርግም ብላ አስፈራርቶ ስለሆነ ያገባት ያ ቪዲዮ ደግሞ ናታል እጅ ገብቷል ማለት ነው። ናታልና ቢኒ እጅ ስለገባ ቪዲዮ ስለወጣበት ያፌት ኤፍራታን እጅ ከሀገር መውጣት አለብኝ፣ እሱ ቪዲዮ ከወጣ የውሸት ማስረጃ ስለሆነ እንደዛ ብሎ ስለነበረ ሁሉንም ቦታ ዘጋግተውበታል። ፓስፖርቱን ናታል ወስዶበታል የያፌትን ማለት ነው። በዛ ተናዶ ኤፍራታን አግቷታል ማለት ነው። ይዟት ሆነ አሮጌ ቤት ይዟት ገብቷል ማለት ነው። ቤት ሲመጣ ያ እንትናም ደግሞ አቤልም የኔ የአጎቴ ሚስት የአጎቴ ንግስት እያለ ሲመጣ እሷ የለችም። በዛ ሰዓት ያፌት አቅፎ ይዟት ወጥቷል። እሷ የትም አልሄድም እያለችው ነበረ። ይዟት እንደሄደ ነው የምናውቀው ሁላችንም ማለት ነው። እስካሁን አልተመለሰችም ማለት ነው። ኤፉ እንግዲህ እውነታው ደርሶ ይሄ ሁሉ ቤዚም የአባቷን ገዳይ አውቃለች። እናቷን በሚያሳዝን ሁኔታ ቤተሰቦቿ በሰዎች ተገለው የገደሉ ገዳያቸው ደግሞ አብረዋ ሲበሉና ሲጠጡ በዙሪያዋ ያሉ ሰዎች ያማል። እሱን ስትሰማ ራሷን ስታ ወደቀች። ጺም እስከ ዛሬ ድረስ የሰማችው እሱን ሰምታ ነው። በእኔና በሉሊት ስንጨቃጨቅ ነው ራሷን ስታ የወደቀችው ትላታለች ገኒ ለቤዚ ማለት ነው። ቤዚም ደግሞ እንዴት እንደዚህ ሊሆን ቻለ ማወቅ ነበረብኝ እያለች በጣም ትናደዳለች ማለት ነው። በዛ የተነሳ ምንድን ነው ንገሪኝ እባክሽን ትላታለች። ገኒም እንግዲህ እስከ መቼ አፍኜ ዘልቀዋለሁ? ሉሊት ምንም ዘመድሽም አይደለችም፣ ምንም አይደለችም። እናትሽን አፍና የገደለቻበት ራስ እሷን አትላታለች። ቤዚም ራሷን ስታ ትወርቃለች። ምክንያቱም ሁለተኛ አዘን ላይ ስትሆን በጣም ይከብዳል ማለት ነው። ናታልንም ደግሞ ፓስፖርቱን ይዘህ ስትመጣ ብቻህን እንድትመጣ ነው የምፈልገው፣ ሰው ጋር እንድትመጣ አልፈልግም ብሎታል። ይህን ይሄ የሚያቀብለው እንግዲህ አቤል ከሱ የናታል ሰው ሆኗል ማለት ነው። በዚህም ሰዓት ላይ ተገዶ ስለነበረ በሁለተኛው ዙር ላይ ነው ያሉት ማለት ነው። ለቢኒም ደውሎ ሲነግረው ቢኒም ደግሞ እንዴት ከዚህ ልጅ ጋር ትገናኛለህ? ናቱ እኔን አግቶ ያሰቃየኝ ልጅ እኮ ጥላቴ ነው ይለዋል ማለት ነው። አውቃለሁ ግን ተገዶ ነው ይለዋል ማለት ነው። እሱም ደግሞ ያው ምንም ማድረግ ስለማይችል ሂዊ እናንተ ጋር መሄድ አለብኝ፣ አንድ ሰው ሊከተለኝ አይችልም፣ ብቻዬን ነው መሄድ የምችለው ብሏል ናታን ኤፍራታን ለማዳን ማለት ነው። የያፌትን ፓስፖርት ከመለሰ እመልስልሃለሁና ሚስቴን ትመልሳለህ በማለት ነው ማለት ነው እየተጨቃጨቁ ያሉት። እሱም ደግሞ በፍጹም አላደርገውም ብሏል። ብቻህን ስላለው እሱም ማንንም አልፈልግም ብሎ ይሄዳል ማለት ነው። እንትናንም አቤልንና ሂዊን ወደ ቤት ቤዜ ጋር ሄዱና አማና እህቴን ላልመለስም እችላለሁ ይላታል ሂዊ ማለት ነው ናታን። እነሱም በቤት ሲሄዱ ቤዚ ነቀፊኝ እንጂ መጥቻለሁ ጓደኛሽ ነኝ ስትላት ሂዊ በፍጹም አለች ማለት ነው። ሰው ብዙ አምኜሽ ቀርቤሽ ጎርተሽኛልና ከዚህ በኋላ እያለቻት እያለ ነው እንግዲህ የቤተሰቦቿን መርዶ የሰማችው ቤዚ ማለት ነው። አቤልም ከነሱ ጋር ነው ያለው ማለት ነው። አሁን ላይ ደግሞ ሉሊት ያገተቻት ፂ ጠፍታለች መባልን ስትሰማ ቤዚ ራሷን ነቀለች። እንዴት ልጠፋ ቻለች ትላለች ማለት ነው። ገኒም ብድግ ትልና ያገተቻት ሉሊት ናት፣ ሌላ ማንም ሰው ሊያስጠፋት አይችልም፣ ምክንያቱም ትናገርብኛለች ብላ እንደዛ ነው እንጂ ሌላ ነገር ሊሆን አይችልም ብላ በጣም ተናዳና ተበሳጭታ ነው ያለችው ማለት።
ነው። በዚህ ሰዓት ላይ ማን ይታመናል? ውድ ቤተሰቦቼ፣ ሉሊት እንግዲህ ለያፌት ደውላ እህትህን እኔ ጋ ናት፣ እህትህ እንደሆነች ደግሞ 100% እንዴት ቀለል አድርገሽ ዛሬ ጀግና ጀግና አጫውቶች ታውሪኛለሽ ወይዘሮ ሊሉት እያለት ነበር። ኧረ እባክህ አንተ ስትጫወትብኝ የኖርከው እስከ ዛሬ ድረስ አለቃዬ ስትለው እንዴት አለቃሽ መሆን አወቅሽ ይላታል ማለት ነው። በፊት ላይ አለቃዋ እንደሆነ አታውቅም ነበር። አሁን ላይ ግን አውቃለች ማለት ነው። ሉሊት እጇንም ጥፍሯን የቆረጠባትን ያፌት እንደሆነ በጣም አበሳጭቷታል ማለት ነው። በዛ የተነሳ ያፌትን ለመጉዳት ሆን ብላ ወረቀት ስላገኘ መረጃ የናታል ወንድም እንደሆነ ያፌት ጺን አግታታለች። እንግዲህ ከአንተ ብዙ በጣም ከኔ ምንድን ነው የምትፈልገው እያላት ነበር። በጣም ብዙ ነገር እፈልጋለሁ፣ ይቺ የምትሳሳላት እህትህን ታጣታለህ ብለዋለች ማለት ነው። እሱም ደግሞ ጫፏን እንዳነኪ እያለ እየፎከረ ነበር ማለት ነው። አካኪ ደረፍ ማን ያሸንፍ ይመስላችኋል? እንግዲህ ናታልን ጽናቱን ይስጥህ እያል ጽናቱን ይስጥህ ናቱዬ፣ ቆፍጠን ብለህ እንዴ ያንተን ጨረቃማ ማስመለስ አለብህ እንዴ። እንግዲህ ፈጣሪ ይርዳሽ ማለት ነው። ሁሉንም ነገር ሰምታለች። በሚያሳዝን ሁኔታ ከህመሟ ሳታገግም ወደ እስር ቤት ይዛት ሄዳለች ሉሊት ማለት ነው። አፍናታለች ማለት ነው። ከዛም አልፎ ደግሞ አሁን አፏን አግታት ነበረ ከፍታ ምንድን ነው ያለቻት? እባክሽን ወንድሜን ተይው፣ ከወንድሜ ምንም ነገር አትቀበዩ እያለቻት ማንኛው አዲስ ወንድምሽ ነው እንዴ? አዲስ ወንድምሽ ያፌት ነው ስትላት ደነገጠች ማለት ነው። ፂ ማለት ነው። ፂ እንግዲህ በአሁኑ ሰዓት ላይ የምትገኘው መርዶ እሷም ተነግሯታል። የምትሳስለት አባትሽ የምትጠብቂው አባትሽ አይመለስም ወደማይቀረው ዓለም ሄዷል ስትላት ራሷን ስታ ወደቀች ማለት ነው። በዚህ ሰዓት ላይ በዛው በቀረሽ እያለ ሉሊት ታነበንባለች ማለት ነው። በዚህ ሰዓት ላይ ማን ይታመናል? የኤፉ ወንድምና እህት እንግዲህ ተገኝተዋል ማለት ነው። ዲላራና ናኦል የቤዚ አፍቃሪ ወንድምና እህት ሆነዋል ለኤፍራታ ማለት ነው። በቅርብ ቀን እንግዲህ ወይዘሮ ዲላራ ለኤፉ እህቷ ናት ማለት ነው። ከዚህም በፊት ናቱን ታዩ እያለቻት ነበር ተገናኝተው ማለት ነው። ግራ ገብቷታል። በዛ ላይ ማን ይታመናል? ውድ ቤተሰቦቼ ማለት ነው። ከባድ ውሳኔ ነው የተወሰነው። የነ ዲላራ እናት ወይዘሮ ትዝታ እንግዲህ ሰምታ ይህች ሴትዮ እስካሁን አለች እንዴ ብላ ከዚህ በፊት ፎቶ ሲያሳያት ነበር ማለት ነው። ከሌላ የሚወለደው የነ ዲላራ ወንድም ማለት ነው። ለእናታቸው ሲያሳያ ወይዘሮ ትዝታ እንግዲህ ራሷን ስታ ወድቃለች። ምንድን ነው ያስወደቃት ነገር? እዛ ቤት ውስጥ ገነትን ነው ሉሊትን ነው እንግዲህ ገኒን ስታይ ነው ራሷን እየሳተችው ማለት ነው። በዚህ የተነሳ ሁሉም ነገር ወጣ እንደማንም ብቻ ግን ፈጣሪ ይርዳቸው። ኤፉዬ እንደምትመለስ ወደ ናታል ጋር ናታልን የመጨረሻ ጊዜ እንደምታገኘው 100% እተማመናለሁ። ጺም ከዚህ ጉድ ወጥታ ከቢኒ ጋር እንደምትጋባ መጨረሻ ላይ ያፌትና ሉሊት እንግዲህ መጨረሻቸውን እያየን ነው። መጨረሻቸውን እንግዲህ ወደ ሲኦል ይሄዳሉ፣ ወደ እስር ቤት ማለት ነው። ምክንያቱም ብዙ ሰው ነፍስ አጥፍተዋል ማለት ነው። በቅርብ ቀን የምናየው ይሆናል። በዚህ የተነሳ ቤዚ በጣም አዝናለች ማለት ነው። ብዙ ነገሮችን አታለች። ከዛም አልፎ ደግሞ ቤተሰቦቿን ማጣት ማለት ከባድ ነው ለሷና ናኦልም ጋር ተጣልታለች አዲሱ አፍቃሪዋ ጋር ማለት ነው። እሱም ደግሞ እውነቱን እየነገራት ነበር ማለት ነው። እሷ ግን ልትረዳው አልቻለችም። ምክንያቱም በዚህ ሰዓት የምትረዳበት ጊዜ አይደለም። ይህን ይመስላል። ከወደዳችሁት like እና share፣ subscribe አድርጎ ሀሳባችሁን በ comment እንወዳችኋለን።